በአዲስ አበባ ከተማ የተለያዩ ቦታዎች ተንቀሳቅሰን የከተማዋ ነዋሪዎች ጠቅላይ ሚኒስትር አብይ አህመድ ወደ ግንባር በመዝመታቸው ለሰራዊቱ ምን አይነት መነቃቃት ይፈጥራል፣ ከዛም በተጨማሪ በግንባር ለሚገኙ ወገኖቻችንስ ምን አይነት የሞራል ስንቅ ይሆናቸዋል የሚለውን አነጋግረናል። ተከታዩ ምላሽ ሰጥተውናል።
ቀደም ሲልም እንደሚታወቀው የኢትዮጵያ መሪዎች ግንባር ቀደም ሆነው ዘምተው ሰራዊታቸውን እያዘመቱ ነው ድል እያስገኙልን የነበረውና አሁንም ያንን አርአያነት ተከትሎ በግንባር ተገኝቶ ማዋጋት ብዙ አሁን ካለው ሁኔታ ብዙ ለውጥ ያመጣል የሚል እምነት አለኝ። ከነዚህም ለውጦች መካከል አንዱ ምንድን ነው? አንደኛ ሰራዊቱ ሞራል ያገኛል። በግንባር ያለው መሪዎቻችን አለኝታዎቻችን ሆነው ከጎናቸው ሆነው ሊያበረታቱን መጡ የሚል አቋም ይይዛል። ሁለተኛ እዚህ ያለው ዝም ብሎ ያለውም በዝግጅት ላይ ያለውም የህብረተሰብ ክፍል ተነሳስቶ ለመዝመት እንዲዘጋጅ፣ ሌላውም ደግሞ ያልቻለው በደጀን ሆኖ የሚያስፈልገውን ሁሉ እገዛ እንዲያደርግ የሚያነሳሳ ተግባር ነው።
አንደኛ ነገር ዶክተር አብይ አገር ወዳድ መሆኑን የሚያሳይ ነው። አገር ማለት መከላከያ ሰራዊት ነው። መከላከያ ሰራዊት ከሌለ አገር የለም። ስለዚህ እሳቸውም የአገሪቷ ጠቅላይ ሚኒስትር ስለሆኑ ይህ ትልቅ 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 ምሳሌነት ነው። ኢትዮጵያዊነታቸውንም ያረጋገጡበት ነው። ስለዚህ እኔ እሳቸው በመዝመታቸው በጣም ደስ ይለኛል።
ከጎናቸው መሆኑ ኃይላቸውና አቅማቸው ሊሆን ይችላል። ወኔ ይሰጣቸዋል። ቆንጆ ነው እና ለሀገር እንደዚህ ተነሳሽነቱ እሱ በጣም ደስ የሚል ነው።
በጣም ትልቅ ወኔ ነው የሚሆነው ነው ለሀገራችን ህዝቡ በጣም ደስ የሚል ነው። የሰው በቃ እኒስ የደከሙ ሽማግሌዎችም አሮጊቶችም እንከተላለን የሚሉት ነው።
የእሳቸው መዝመት በቃ ወሳኝና ወሳኝ ነው። መሆን ባለበት ሰዓት ነው የዘመቱት። ያለው ነገር ግዴታ ሆኖባቸው የመፈክራቸውም ጭምር ነው። አንገት እስኪቀላ ድረስ እኔ ሀገሬን አሳልፌ አልሰጥም ያሉበትን ሁኔታ ተግባራዊ ለማድረግ ትክክለኛ ሂደት ነው ብዬ ነው የምገምተው።
ከዚህም በተጨማሪ የጠቅላይ ሚኒስትሩ በግንባር መገኘት በምክር ቤቱ አሸባሪ ለተባለው የህወሓት ኃይል የጠቅላይ ሚኒስትሩን ቆራጥነት የሚያዩበት ነው ብለዋል።
ገና እዛ ጋር ይገኛሉ ሲባል ያ ሞራሉም ይሁን ምኑም ምኑም ይጠፋል ብዬ ነው የማስበው። ምክንያቱም አላማቸውን ስለሚያውቅ፣ የሚሰሩትን ስለሚያውቅ፣ ስለዚህ የእሳቸው እዛ መገኘት ለዛኛው አካል የመጨረሻ መሞት ነው ብዬ ነው የምገምተው። እውነት ለመናገር መሞት ነው። ደግሞም ምንም የሚያጠራጥር አይደለም።
ብዙ ነገር ላይ ተጽዕኖ ይፈጥራል ብዬ አስባለሁ። በዚያም ወገን ቢሆን ሁለት ሶስት ጊዜ ማሰብ ይፈልጋል። ህዝብ ከማስጨረስ በዛ በኩል ያለውንም ወጣትና ገና ታዳጊ የሆኑት ልጆችንም ሁሉ ከማስጨረስ ከዚህ በኋላ በቃኝ ብሎ ጦርነቱን በማቆም ወደ ተፈላጊው ወደሚፈለገው አቅጣጫ መምጣት አስፈላጊ ነው ብዬ አምናለሁ።
ቆራጥነት መሆናቸው ነው። በቀልድ እንደማያውቁ፣ በኢትዮጵያ ቀልድ የሚያውቁ አይደሉም፣ አይቀልዱም በስራቸው። ይሄ ነው እና ያውቁታል ወያኔዎችም።
እነሱ በአንደኛ ደረጃ ሀገራቸውን እየወጉ ነው። ቢያርፉ ይሻላል። ለሱ እጃቸውን ሰጥተው አንድ መሆን ይገባቸዋል። ወገንን ጎዱ፣ ጎድተዋል። ያ ጉዳታቸው እንዳለ ይሁንና አሁን ቀሪው ዘመን ሰላም አስበው ወደ ሰላም ቢመለሱ፣ ወደ ሰላም ቢመለሱ። ሰውን ወጣቱን ጎድተዋል በጣም። እሱ አገርን ይዛለሁ ብሎ ከሆነ አይታለምም።
ወገን በግንባር ሆኖ ሲዋጋ በከተማ ያለው ሕዝብ ለሀገሩ ዘብ መቆም እንዳለበትና በደጀንነት መቆምና መደጋገፍ እንዳለበት አስተያየት ሰጪዎቹ ተናግረዋል።
ያለችን አንድ ሀገር ናት የሚለውን መረዳት ነው። በቃ አንድ ሀገር ናት፣ ይቺ ሀገር ልትፈርስ ነው። እነሱ በግልጽ ዓላማቸውን አሳውቀዋል። ማፍረስ ነው፣ እናፈርሳለን ብለዋል። ይሄ ማለት ምን ማለት ነው? መፍረስ ማለት እኮ እዛ ሰሜን ወሎ፣ ደቡብ ወሎ ምናምን ያለው ብቻ ተነክቶ እኮ አይቀርም። እዚህ ያለውም ይነካል። ስለዚህ አገር ማዳን ከሆነ ማንም ግንባር ቀደም ማንም ቁጭ ብሎ ተመልካች መሆን የለበትም። ሁሉም የየአቅሙን መዝመት ያለበት አቅም ያለው መዝመት፣ ገንዘብ ያለው ደግሞ አሁን ትርፍ አያስፈልግም።
ከኛ የሚጠበቀው አሁን ለምሳሌ ወታደርነት ሙያ ያለው ሰው መሄድ፣ ወጣቱም ቢሆን መሄድ፣ ስንቅ ትጥቅ፣ ልብስ እያንዳንዱ ሰው አሁን በየአካባቢው እየተሰበሰበ ነው። እኛ በየአካባቢያችን እየሰበሰብን ነው፣ እየተሰበሰበ ነው። ትክክልም ነው።
ፈጣሪ አምላክ አላህ ይከተለው። እኔ አልችልም ለሱ ለመናገርማ አንደበቴ ዝግ ነው። ከውስጤ ነው የምልሽ። እና እኔ ጸሎት ከማድረግ ውጪ ምንም አቅም የለኝም። ፈጣሪ አምላክ ይከተለው።